ተመልካቾቻችን፣ እንደምታዩት እንግዲህ እዚያ አካባቢ ላይ አሁን ወደ ትግራይ ክልል እየሄድን ነው። እዛ ውስጥ ያው እንደምታዩት አንበጣው ወሮታል ማለት ነው። በጣም አንበጣ ብቻ ነው። እንደምታዩቸው በጣም ትልልቅ ናቸው። ያቸው ደግነቱ ሰብሉ እንትን ብሏል። በተረፈ ያቸው በጣም ወረውታል ማለት ይቻላል። ያዘው፣ ያዘው፣ ያዘው። እንደምታዩት የአንበጣ መንጋ በጣም በዚህ አሁን በትግራይ ክልል ነው ያለነው። በጣም እዚህ ማሳዎችን እህል የተዘሩትን እያጠቃ የምታዩት በጣም ያሳዝናል። ወገኖቻችን የለፉትን ዘሮቻቸውን በአንድ ደቂቃ ውስጥ ነው በጣም የሚያጠፋውና ምን ያህል ኃይለኛ እንደሆነ። እንግዲህ እንደምታዩት መንገዱ ሁሉ በአንበጣ ነው። ያው እንደምትመለከቱት ነው። በጣም ያሳዝናል ልፋታቸውን። መሬቱ ላይ ያላቸው መሬቱ ገደል እንዳገባ ተመልከቱት። በጣም ያሳዝናል። እንግዲህ እኛ የቻልነውን በመኪና ሁላ ለማባረር እየሞከርን ነው። እንደምታዩት እዩት፣ በጣም ነው ማሳውን እየበላባቸው ያለ። ጩኸት አይወድም። ያሳዝናል። እዚያ አካባቢ ያሉ ሰዎች በጣም ነው የሚያሳዝኑት። በጣም ነው እንባቸው እየመጣ። እኛ ያው በመኪና እየሄድን ጩኸት ስለማይወድ የቻልነውን እየተባበርናቸው ነው። እንደ ማሳ ውስጥ በመኪና ገብተናል። እንዳለ አካባቢው ያሳዝናሉ። እንባቸው እስኪመጣ ድረስ የለፉትን ድካማቸውን እየበሉ ነው። አሁን ወደዚህ ጋር ልውሰዳችሁ፣ እንዴት መሬት ላይ ምን ያህል በአንዴ ሰፍረው ምን ያህል እንደሚበሉ እዩት። እዚህ ላይ ያሉትን እዩዋቸው። በአንዴ ነው ማሳውን የሚበሉት። ስጠጋቸው ምን ያህል እንደሚርቁ እዩት። በስመ አብ ወወልድ ወመንፈስ ቅዱስ። በጣም ይዘገንናል። እና ይሄ ቁጣ ነው። እግዚአብሔር ሁላችንንም ይቅር ይበለን ነው። እዩት በመኪናው ሲጠጋቸው እንዴት እንደሚነሱ፣ መኪናውን ራሱ አያሳልፉ። በእውነት ነው የምላችሁ፣ በጣም ያሳዝናል፣ በጣም ያስለቅሳልም። በጣም ደክመዋል፣ ለፍተዋል። ዘሮች ከዘሩ በኋላ በአንድ ደቂቃ ውስጥ ነው የሚበላው፣ በአንድ ደቂቃ ውስጥ። እና እንደዚህ ሲሆን ልፋታቸውን ሜዳ ሲያደርገው ያናድዳል፣ ያስለቅሳልም። ሁላ እግዚአብሔር አምላክ እንግዲህ ሀገራችን ላይ ሰላምን ያወርድልን። እንደምታዩት ነው መኪናዎች ሲመጡ እንዴት አንበጣ
ይኸው እዚህ ፊታችን ላይ፣ ይኸው እዚህ ፊታችን ላይ።
እዚህ ጋር ገና
ጠግቦ ነው እንጂ መንገድ ላይ የወጣው ጠግቦ ነው እኮ ይኸው።
እውነተኛ ሰላም ያለው ከቤት ነው።
አየህ ሲፈርጥ መስተዋታችን ሲያቆሽሽ።
እዚህ ጋር አቡሼ አንዴ መልሼ እደውልልሃለሁ። አንዴ ደቂቃ። ኃጢአተኛ ላዞረው። እንግዲህ ተመልካቾቻችን በጣም ያሳዝናል ያለነው ሁላችንም እንግዲህ መንገድ ላይ እንዳያችሁት ነው። ስንመጣም ያጋጠመን አለ። አሁንም ደግሞ በህዋኔ ጀምሮ በጣም አንበጣዎች የህብረተሰቡን ዘራቸውን የዘሩትን እየበላ አይተናል። በጣም አዝነናል። ሰዎቹን ስናያቸው እንባቸው ቅር ብሏቸው በጣም ያው እኛም የቻልነውን አብረን እየጮህን እያፏጨን እሺ ማለት ሞክረናል። እንግዲህ እግዚአብሔር ለሁሉም እግዚአብሔር ሲያግዝ ነው። እግዚአብሔር በቃችሁ ሲለን ነው። ሀገራችን ኢትዮጵያን እግዚአብሔር ሰላም ያድርግልን። ጦርነቱን፣ የአንበጣውን፣ ቃጠሎውን ሁሉ ነገር ሲቆም እግዚአብሔር እንደታረቀ እናውቃለን ማለት ነው እና ሁላችንም ለንስሐ ያብቃን። ስጋና ደሙን ወስደን ወደ እግዚአብሔር የምንቀርብበትን ነገሮች ሁሉ እግዚአብሔር እሱ በጥበቡ ያመቻችልን እላለሁ።
ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።